ካጋጠመን ፈተና እንማራለን፣ እንዳይደገም አድርገን ህገወጥ በሮችን ሁሉ እንዘጋለን። ላፍታም ግን ከጉዟችን አንገታም፣ ከዓላማችን አንዛነፍም፣ መንገዳችንን አንቀይርም ብለዋል። አብዲ ከማል የጠቅላይ ሚኒስትሩን ሙሉ መልእክት ቀጥሎ ያቀርበዋል።
የተከበራችሁ የኢትዮጵያ ሕዝቦች፣ በቅድሚያና ከሁሉም በፊት በባህር ዳርና በአዲስ አበባ በሀገራችን ከፍተኛ የጦርና የሲቪል አመራሮች ላይ በተፈጸመው ሕገወጥና ዘግናኝ ፋሽስታዊ ግድያ የተሰማኝን ጥልቅና ልባዊ ሐዘን በራሴና በኢፌድሪ መንግስት ስም እየገለጽኩ ለሟቾች መንግስተ ሰማያትን፣ ለቤተሰቦችና ለወዳጅ ዘመድ መጽናናትን፣ ለመላው የትግል ጓዶችና ለሥራ ባልደረቦች ደግሞ አንድ ዓመትን ባስቆጠረው ሀገራዊ የለውጥ ጉዞና የመደመር ጎዳና ላይ እያለን በጓዶቻችን ላይ የተፈጸመውን ልብ ሰባሪ ጥቃትና ሀገራችንን የገጠማትን ብርቱ ፈተና ስናስብ ልባችን በከፍተኛ ሐዘን የሚደማው ያለ ምክንያት አይደለም። እነዚህ ሰማዕታት እንደ አለት የጸኑ፣ እንደ አልማዝ የጠነከሩ፣ ሀገራቸውን ከምንም ነገር በላይ የማገልገል ዓላማን ያነገቡ፣ ዓላማቸውን ሳያሳኩ አንገታቸውን ላለማዞር የቆረጡ፣ ይህንንም በተግባር ያረጋገጡ የኢትዮጵያ የቁርጥ ቀን ልጆች ነበሩ። እነዚህ ሰማዕታት የለውጡ የምስራች ገብቷቸው የሚገኘውን ሀገራዊ ዋጋ ተረድተው ሌሎቻችንን ሁሉ እነርሱ ወደ ታያቸው ራዕይ ሊወስዱን አቅሙ የነበራቸው ግንባር ቀደም የለውጡ ተላሚዎች መሆናቸውን ነገሩ ከምንገምተው ጊዜ የቀደመ ከምናስበውም ውጭ ልብ የሚያደማ ሆነብን እንጂ ሀገርን አንድ ማድረግ፣ ሕዝብንም በሰላምና በዲሞክራሲ ጎዳና መውሰድ ከባድ መስዋዕትነትን እንደሚጠይቅ ተረድተነው ነበር። ትግሉ ከሰውነት በታች ከወረዱ፣ ከስልጣን ውጭ ሌላ ከማይታያቸው፣ ከመግደል ውጭ ሌላ እውቀት ከዞረባቸው፣ ከጉልበት ሌላ መፍትሄ ያለ ከማይመስላቸው፣ ከግል ጥቅም ባሻገር ለማየት ከማይችሉ ጋር እንደሚደረግ ይህን እኛም ጠላቶቻችንም እናውቃለን። ታላቂቱን ሀገር ማሳነስ፣ የከበረውንም ሕዝብ ማዋረድ፣ ለግስጋሴያችን ልጓም፣ ለመንገዳችን እንቅፋት ማኖር ሙያ የሚመስላቸው እዚህም እዚያም አሉ። ከዴሞክራሲ ሕዝብ ያተርፋል፣ እነርሱ ግን ይከስራሉ። ከስልጣኔ ሕዝብ ይጠቀማል፣ እነርሱ ግን ይጎዳሉ። ከህብረ ብሔራዊነት ሀገር ይበለጽጋል፣ እነርሱ ግን ይደህያሉ። በፍቅርና በይቅርታ ኢትዮጵያ ትታከማለች፣ እነርሱ ግን ይታመማሉ። ይህ ነው የጠላቶቻችን ትልቁ መለያ። እና ለሀገር ለመስራት የሚችል ብርቱ ልብ፣ ሰብአዊ አንጀት፣ ጠንካራ ክንድ፣ አርቆ አሳቢ አእምሮ፣ አመዛዛኝ ሕሊና፣ ጠቢብ ልቦና የላቸውም። አርበኝነታቸው ላሉባልታና ለሐሜት፣ ጀግንነታቸው ለሴራና ለነገር፣ ጉብዝናቸው ለተንኮልና ለጭካኔ ነው። በአእምሯቸው ካለው ሐሳብ ይልቅ በወገባቸው ያለው ዝናር፣ በልባቸው ካለው ጥበብ ይልቅ በእጃቸው ያለው ሽጉጥ የሁሉም ነገር መፍትሄ ይመስላቸዋል። ሐሳቡን ማሽን አሳቢን ለማጥፋት ተነሱ። አእምሮ ሲጎድላቸው ባለ አእምሮውን ለማጨናገፍ ቆረጡ። ጥበብ ሲሰፋባቸው ጠቢባኑን ለማስወገድ ፈጠኑ። ሀገር ወደ ዘመነ አብርሆት ስትጓዝ እነርሱ ተቃራኒውን መረጡ። በፈጣሪም ሆነ በሰው ዘንድ የተጠላውን የጥፋት መንገድ ተከተሉ። ዓላማቸው ሶስት ነገሮችን ማስተካከል መሆኑ ወለል ብሎ ይታያል። በአንድ በኩል የለውጡን ሐዋርያት በመግደል ለውጡን ማስቆም፣ በሌላ በኩል ሕዝባችንን በተሳሳተ ምስል እንዳይተማመንና እንዲጠራጠር ማድረግ፣ በሶስተኛ ደረጃም የጸጥታ አካሎቻችንን ሞራልና ክብር በመንካትና አንድነቱን በጎጥ በመከፋፈል ሀገርን ለአደጋ ማጋለጥ ነበር። ግን አልተሳካም። የኢትዮጵያ አምላክ ለቅዠታቸውና ለእኩይ ተግባራቸው አሳልፎ አልሰጠንም፣ ወደፊትም አይሰጠንም። እነዚያን ጀግኖች እንዲህ በቀላሉ ማጣት እንደ እግር እሳት ይለበልባል፣ እንደ ጎኑ ጓት። ኢትዮጵያ እነርሱን ለማግኘት ስንት ደክማለች፣ ስንት ተስላለች፣ ስንት ወጥታ ወርዳለች። ይህን በማይረዱ የገዛ ልጆቿ ልጆቿን አጥታለች። በሀገር እየኖሩ በሀገር እየከበሩ ሀገር በማይገባቸው የልጅ ደመኞች ውድ ልጆቿን ተቀምታለች። ያን መሰል ሀገርን የካደ ሰንካላ ክፉ ምኞት ሲጀመርም የከሸፈና የተሸነፈ አስተሳሰብ በመሆኑ ሕዝባችን በተለመደ ሀገር ወዳድነትና በጽኑ የአርበኝነት መንፈስ በእንጭጯ በሀገሩና በወገኖቹ ጥቃት የማይደራደረው የኢትዮጵያ ሕዝብ ከአባቶቹ እንደለመደው ከሀገሩ ልጆችና ከጀግኖቹ ጋር በአንድነት በመቆም ክፉውን ሴራ አክሽፎታል። በሁሉም አቅጣጫ ያሉ ፖለቲከኞቻችን በአብሮነትና በጽናት በመቆም ኢትዮጵያዊነት እንደ ጥሬ ወርቅ ተፈትኖ እንደ ጥሩ ወርቅ ነጥሮ እንደሚወጣ ዳግም ለዓለም አረጋግጠዋል። ክልሎች በጋራ በመቆም በትብብርና በመደጋገፍ የመኖርን ፋይዳ አልቀው አሳይተዋል። ጀግናው የመከላከያ ሰራዊታችን፣ የፖሊስ ኃይላችንና የጸጥታ አካሎቻችን እዝነ ተዋረዳዊ ዲሲፕሊን ጠብቀው ተልዕኳቸውን በከፍተኛ ደረጃ በመወጣት አኩሪ ገድል በመፈጸም ዛሬም እንደ ትናንቱ እንድንኮራና እንድንመካባቸው አድርገዋል። በዚህም የተሰማኝን ክብርና ለእነሱም ያለኝን አድናቆት እየገለጽኩ በዚሁ ህዝባዊ ወገንተኝነት ሀገራዊ ኃላፊነታቸውን በቀጣይ የሚወጡ ዘንድ ጥሪዬን አቀርባለሁ። የተከበራችሁ የኢትዮጵያ ሕዝቦች፣ ሀገር በተስፋና በደስታ ዘመናት ብቻ ሳይሆን በመከራና በችግር ዘመናትም ውስጥ እንደምታልፍ ከታሪክ ብቻ ሳይሆን ከመኖርም የምንረዳው ሀቅ ነው። በስንኩላን ሲነገራቸው ባይሰሙም፣ ሲመከሩ ባያደምጡም፣ ምህረትና ይቅርታ ባይገባቸውም የሀገራችን ጠላቶች ደግመው ደጋግመው መገንዘብ የሚኖርባቸው አንድ ዘላለማዊ እውነት አለ። ሀገራችን አእላፋት አዝማናትን አልፋ አሁን ከምትገኝበት የታሪክ ምዕራፍ የደረሰችው ጉዞዋ በጸጥታና በሰበር አይደለም። ጨለማውን እየገለጠች፣ ጉድባውን እየተሻገረች፣ ማዕበሉን እያለፈች፣ አቀበቱን እየዳኸች፣ በእሳትና በአውሎ ነፋስ መካከል እየሰነጠቀች በመጓዝ ጭምር ነው። በየዘመናቱ እኩያን እየተነሱ ከመንገዷ ሊገቷት፣ ከግስጋሴዋ ሊመልሷት፣ ከክብሯ ሊያወርዷት ሲዳዳቸውና ሲውተረተሩ ዝም ብላ ተቀብላ አታውቅም። እንደገና እየተነሳች፣ እንደገናም እየገሰገሰች፣ እንደገናም ወደ ገናናነቷ ወደ ክብሯ እየተመለሰች ዛሬ ላይ ደርሳለች። እናቶቻችንና አባቶቻችን ትተውልን ያለ ይህንን ሀቅ ደጋግመው ይነግሩናል። ቀጥና የማትበጠስ፣ ተዳፍና እሳቷ የማይጠፋ፣ ተናግታ የማትፈርስ፣ ተናውጣ ስሯ የማይበጠስ ሀገር ናት ኢትዮጵያ። ሕግ አክባሪ ዜጎቻችን ደግመው ደጋግመው በተለያዩ መድረኮች የሕግ የበላይነትን ለማጠናከር መንግስት ልዩ ትኩረት ሰጥቶ እንዲሰራ ሲመክሩ በጥሞና አድምጠናል። መግደል መሸነፍ ነው ስንል የሀሳብና የፖለቲካ በሉዓላዊ ሀሳብ እንጂ በጥይት እንደማይሸነፍ በመረዳታችን ነበር። መግደል መሸነፍ ነው። እንደ እነርሱ የጸብ ብረት መወልወልና ባሩድ መቀመም ስለማንችልበት አይደለም። ታላቁ ጀግንነት ፍቅርና ይቅርታ፣ እርቅና ሰላም ስለሆነ እንጂ። መግደልና መገዳደል፣ ጦርነትና ግጭት ምን አይነት መቀመቅ ውስጥ ሀገርን እንደሚከት ከኢትዮጵያውያን በላይ የሚረዳው የለም ብለን ስለምናምን ነው። ውረድ እንውረድ፣ ግደል ተጋደል የት እንዳደረሰን ከኛ በላይ ምስክር ስለሌለ ነው። በተመሳሳይ መንገድ እየሄድን የተለየ ውጤት አናመጣም ብለን አመንን። ከመግደልና ከመጨፍጨፍ፣ ከማሴርና ከማሳደድ የተለየ መንገድ እንከተል ብለን ወሰንን። አግላይና ዝግ የነበረውን አሰፋን። ክፍትና አካታች በማድረግ አቃፊና ደጋፊነቱን ለማረጋገጥ ጥረት አደረግን። የወህኒ በሮቻችን ተከፍተው አላፍ እስረኞች የነጻነትን አየር ተነፈሱ። በሀገር ቤትና በዲያስፖራ መካከል ያለውን ድልድይ ሰርተን ሺዎች ወደ አገራቸው ገቡ። ብረት አንግበው የትጥቅ ትግል ያካሄዱ የነበሩ የፖለቲካ ቡድኖች ወደ ሀገር ገብተው ሰላማዊ የፖለቲካ ትግልን ተቀላቀሉን። ረጅም ምዕራፍ ተጉዘን ከጎናችን ተሰልፈው አብረውን እንዲሰሩ ስንፈቅድ ዲሞክራሲን አምጦ መውለድ ብቻ እንደማይበቃ አምነን ነው። ጽንስ ማዋለድ ብቻ ሳይሆን በልበ ሰፊነትና በክብካቤ ሙሉ እንዲሆንና እንዲጎለብት ማድረግ ታላቅ ጥበብ ይጠይቃል። ኃይል፣ ጉልበትና ጭካኔ ለፈጻሚው ቀላል ነው፣ ለሚፈጸምበት ግን ያማል። ትዕግስት፣ ሆደ ሰፊነትና ሁሉን ቻይነት ደግሞ ከማንም በላይ አድራጊውን ያመዋል። እኛም የመረጥነው ነበር። ትዕግስተኝነታችንና ሆደ ሰፊነታችን ብዙ ትችትና ወቀሳ ብቻ ሳይሆን ጫናም እንድናስተናግድ አድርጎን ነበር። አዲስ መንገድ አዲስ ፈተና ያመጣል። በምክንያት የማይመሩት የስልጣን ጥመኞች ይህ ስለማይገባቸው በጀብደኛና በእብሪተኛ እርምጃ የጥፋት ሰይፋቸውን በጠራራ ፀሐይ በአደባባይ መዘው የደማቅ ጌጦቻችንን ውድና ክቡር የለውጥ እርምጃችን ኢትዮጵያን አዲሲቷ የተስፋ አድማስ የአፍሪካ ፈርጥና ተምሳሌት ማድረግ እንጂ ኢትዮጵያን የሐዘን ማቅ ማልበስ አይደለም። ሀገርን ወደ ተሻለ ምዕራፍ ለማሸጋገር እስከ ተረዳዳን ድረስ እየመረረንም ቢሆን የምንቀበለው ሐሳብ ይኖራል። በሀገር አንድነት፣ ሉዓላዊነት፣ ዘላቂ ጥቅምና ክብር ላይ ግን ድርድርም ሆነ ትዕግስት ፈጽሞ አይኖረንም። በልጥ ከህዝባችን የሚቀድም ምንም ነገር የለም። ለዲሞክራሲና ለሰላም ስንል እንታገላለን። ለሀገርና ለሕዝብ ስንል ደግሞ መራር ውሳኔን እንወስናለን። እያለቀስን ስንቀጥል የጓዶቻችንን ዓላማ አናሳካም። ተስፋ ብንቆርጥ የጓዶቻችንን ሰንደቅ ከፍ አናደርገውም። ለምን እንዲህ ሆነ? ድክመታችን ምን ነበር? ምንስ ማድረግ ነበረብን? የሚሉትን በትክክለኛ ጥናት እንለያለን። ካጋጠመን ፈተና እንማራለን። እንዳይደገም ወጥነት በሮችን ሁሉ እንዘጋለን። ላፍታም ግን ከጉዟችን አንገታም፣ ከዓላማችን አንዛነፍም፣ መንገዳችንንም አንቀይርም። በመጨረሻም በፈተናችን ወቅት ከጎናችን በመቆም ድጋፋችሁንና ማጽናናታችሁ ላልተለየን ወዳጅ ሀገራት በራሴና በኢፌዴሪ መንግስት ስም ምስጋናዬን አቀርባለሁ። ለመላው የኢትዮጵያ ሕዝቦች፣ ለመከላከያ ሰራዊታችን፣ ለሟቾች የሥራ አጋሮችና ለሟች ቤተሰቦች ፈጣሪ መጽናናትን እንዲሰጥ እመኛለሁ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ሀገራችንን ይባርክ።
ዜናዎቻችን ይቀጥላሉ። የጦር ኃይሎች የጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና የሜጀር ጀነራል ገዛኢ አበራ አስክሬን አዲስ አበባ ከሚገኘው መኖሪያ ቤታቸው አሸኛኘት ተደርጎለታል። አቤል ሙሉጌታ ተከታትሎታል።
የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሰዓረ መኮንንና ሜጀር